ነጻ ሀሳብ በአሁኑ ወቅት ኢትዮጵያ ውስጥ ጤና ነው ወይ የሚል ጥያቄ መጠየቅ እፈልጋለሁ። በአሁኑ ወቅት ስትጽፊ ሀሳቢ ጉዳቱን በተመለከተ የምታስቢ ምንድን ነው? እና እሱን እስቲ ንገሪኝ።
ከራሴ ከውስጤ ልጀምርና እኔ normally ምፈራው ያው እኔ ሀሳቤን ነው ብዬ ሁሌም እንደዛ ነው ማስበው። ይዤ የምወጣውን ነገር ነው እኔ ምፈራው፣ በፊትም አሁንም እንደዛ ነው ማስበው። ግን አሁን አንተ ያልከውን ነገር የሚያስታውሰኝ ምንድን ነው፣ ቤተሰብ ወይ ጓደኞች እስቲ ቆይ ትንሽ እንደው ይሄን ነገር እንደዚህ ባትዩ፣ አሁን እንደው ይሄን ሰሞን በቃ ተይ ምናምን ይልሃል ሰው፣ ያንተ የሆኑ ሰዎች ከ family ጀምሮና ይሄን የጀመሩት ደግሞ ከአንድ ወር ምናምን ወዲህ ነው። እና አሃ አልኩኝ። ያኔ ህወሀት ሳይለቅ ሁል ጊዜ የምሰማው ድምጽ ነው ይሄ፣ ከቤተሰብ ከምን ከምን ማለት ነው፣ ከቅርቡም ከጓደኞች የሚያው መጥፎ እንዲደርስብህ ከማይፈልጉ ሰዎች ትሰማለህ። እና ተይ እስኪ እንዲህ ማለትሽ አሁን ይችን እንዲህ ባትያት ኖሮ በቃ ተይ እንዲህ አትበይ አላዩ በጣም ኮንትናልሽ ምናምን ይልሃል ሰው። እና እሱ ነገር አሁን በጣም አንዳንዴ አሁን እንደውም በዚህ ሰሞን በቀን ሁለቴ ሶስቴ ሁላ እንደዚህ አይነት መልእክት ይደርሰኛል። እና አሃ እላለሁ፣ okay ያ ነገር እየተመለሰ ነው። እኔ በውስጤ ግን አሁንም ቢሆን ወደፊትም ምፈራው የራሴን እሳቤ ነው። እና እንትን እንዳለው ግን ደግሞ ለቤተሰብህም ለሌላም ሰው ደግሞ ወይ አልሰማኸው ይመስለዋል። እኔ ምልሽን አትሰሚም ወይ አሁን እናት አባት በተለይ እንደዛ ያላከበርክም እንደገና በቃ ግዴለሽ ሆንክ ይመስላልና ለእነሱ ትንሽ አስባለሁ ለስሜታቸው ላለሁኝ። እና ግን ስጠቀልለው ምንድነው ያ የበፊቱ የፍርሃት እንትን በጣም እየመጣ ነው። እና
እሺ እሺ
ታሟል ያልከው እውነትህን ነው ለማለት ነው። በጣም
ይሄንን ያሰፈኗቸውን ይሄ አሁን እንደገና የመጣውን ድባብ አሁን ባለው መልኩ በሰዎች ዘንድ እንዲህ ያለ ጭንቀት እንዲኖር ያስቻለው የቱ ነው? ምንድን ነው? ለምንድን ነው ይሄንን የምጠይቀው? በአሁኑ ወቅት ለውጡ በጥሩ ሁኔታ እየሄደ ነው፣ ዴሞክራሲው እየፋፋ ነው፣ እያበበ ነው የሚሉ የመንግስት ብቻ ሳይሆን ራሳቸውን በተፎካካሪ ፓርቲነት የሚጠሩ ሰዎችም ሳይቀር የሚያቀነቅኑት ነገር ነው። አሁን ዛሬ ሀሳባችን ያንቺን ምልከታ ማግኘት ነው። ስለዚህ ያንን ለማብራራት የሚያስችሉ ጥያቄዎች ነው የማቀርበውና ይሄንን ድባብ መልሶ ያሰፈነው ምንድን ነው?
እሺ። አዎ ጥሩ ጥያቄ ነው። አሁን መልሶ ያሰፈነው ምንድን ነው ለሚለው አንደኛ መጀመሪያ ቀድሞ ምንም room ሳይሰጥ ኢህአዴግነቱን ረስተን በጣም እንትናልን እምነት ጣልን፣ እምነታችንን ደግሞ ገለጽ ነው። ስለዚህ ያኛው አካል በቃ already win አድርጌያቸዋለሁ ብሎ ያስባል እና ራሱን check እንዳያደርግ ልዩነቱን እንዲያሳየን አላስጨነቅንም።
በእጄ ናችሁ ይላል።
አየህ ልዩ ነኝ ብሎናል አይደል? ልዩነትን አሳየን ሳንለው በቃ አምነን ነው ያንን አሄድ ሄደናል። እንደው ከሱም በሚገርመው ሁኔታ ይመስለኛል። ስለዚህ አንድ ሰው prove ሳይደረግለት ካመንከው prove ሊያደርግ የሚጨነቅበት ጉዳይ የለም። ያም አይደለም ችግሩ። ከዛም አልፎ ደግሞ ወደ violate ወደ ማድረግ ይሄዳል። ገብቶሃል? ከዛ ምን ይሆናል? ያ ግር ብሎ ያመነው ሰው አንተም to some extent እኔም ግር ብዬ ነበረ of course። ግን ያ ግር ብሎ የሄደው ሰው እሱ ሳይጀምረው የእሱ backfire ይሆንለታል። አፉን ሆኖ መንግስትን ራሱ ከጎን የነበረው ለዲሞክራሲ ትናንት ሲታገል የነበረው እናንተ ግጥሚያ ትጀምራላችሁ። ራሱ ይገጥማል የራስ ጎን የነበረው ሰው። ስለዚህ መንግስት relaxed ነው አሁን። አንደኛ በጣም እምነታችንን አግኝቷል። ሁለተኛ ደግሞ ያመንነውን ያህል ደግሞ ቶሎ ባጭር የተመለስን ሰዎች ደግሞ የታየንን ነገር ስንናገር እሱ መንግስት መጀመሪያ ጉልበት ማባከን አልነበረበትም። እስከ ቅርብ ጊዜ የራስ ሰዎች ናቸው ሊጫኑ የሚፈልጉት፣ ሌላ ስም ሊሰጡ የሚፈልጉት ትናንት አብረው ሲታገሉ የነበሩ ሰዎች። እና ይሄ ለመንግስት advantage ነው። ምን እዚህ ያደረሰው ላልከኝ ነው የልብ ልብ የሚሰጠው ይሄ ነው። ከፋፍሎ ጨርሷል። እኔ አንድ ጽሁፌም ላይ አሳይቻለሁ። የዶክተር አብይ እና የ team ለማ የሚባለው ቡድን ትልቁ አብረቅራቂ ድላቸው እኛን ቋንቋችንን መደባለቅ ነው። እና ያ የተደባለቀው ቋንቋችን ለነሱ በጣም ዝም ብሎ የሚያዩት ነገር ሆኗል። ምንም አያስፈልጋቸውም ገብተው ጉልበት መጨረስ። እኛው እርስ በርሳችን ተጀማምረናል። ብዙ ነገር ታይቷል። እንግዲህ በተቃውሞ ፖለቲካው ትዕይንት ማለት ነው። በአንጻሩ ደግሞ እነሱ በዛ side ደግሞ አፋኝ የነበሩት እውነተኛ ኢህአዴጎች ደግሞ ስራ እየሰሩ ነው፣ አልቦዘኑም። አየህ የእነሱን ስራ ህወሓት አሁን በፊት ትንሹንም ትልቁንም ጠላቱን በማሳደድ busy ነበረ። አሁን ግን እኛ እርስ በርሳችን ስለተጀማመርን መንግስት ሌላውን ስራውን የድሮውን ኢህአዴግነቱን ስራው ነው እየሰራ ያለው። ያ ተደብቆ ሲሰራ የነበረው ስራ ነው አሁን አማራ ክልል ላይ ተገልጦ የወጣው።